የአሜሪካ አቋም በአማራው ጦርነት። የፋኖ ትግል ፍትሃዊ ነው። ክቡራን አድማጮቻችን፣ ከበራሪ መረጃ ሰላምታችን ይድረሳችሁ። ዱር ቤቴ ያልነው የአማራን የህልውና አደጋ ለመቀልበስ ነው በሚል ጫካ የከተሙት የፋኖ ታጣቂዎች ሜካናይዝድ ጦር ካለው አካል ጋር ፍልሚያቸውን ቀጥለዋል። እኛ ጃዊሳና ንጹሐንን እየለየን ነው በድሮን የምንመታው የሚለው የፊልድ ማርሻሉ ንግግር ከሰሞኑ በሰሜን ሸዋ ትምህርት ቤት ላይ በተፈጸመ የድሮን ጥቃት ተሽሯል። ንጹሐን ኢላማ እየሆኑ በቀጠሉበት የአማራው ውጊያ የሀያላኑ አገራት ለዘብተኛ መሆን ከዲፕሎማቲክ ኮሪደር ተሻግሮ በማህበራዊ ሚዲያዎች የመነጋገሪያ አጀንዳ ሆኗል። በተለይም የአሜሪካ መንግስት መለሳለስ ብዙ ጥያቄ እያስነሳ ነው። በትግራይ ጦርነት ወቅት መራር አቋም ስታራምድ የነበረችው ልዕለ ሀያሏ ሀገር በአማራውና በኦሮሚያ ጦርነት ግን ይህ አቋሟ የተለሳለሰ መስሏል። በርካቶች የባይደን አስተዳደር በአማራው ጦርነት አቋሙን ይፋ ያድርግ የሚል ውትወታ ሲያሰሙ ቆይተዋል። ከሰሞኑ የአሜሪካ ኤምባሲ በዚህ ጉዳይ አቋሙን ገልጧል። የፋኖ ትግል ምክንያታዊ ነው ሲሉም የአራት ኪሎውን ጆሮ ጭው ያደረገ አቋም ይዞ ቀርቧል። በዚህ ጥንክር አሜሪካ በፋኖና በአማራው ጦርነት የያዘችውን አቋም እንፈትሻለን። ለጥቂት ደቂቃዎች አብራችሁን ተጓዙ። በፌዴራል መንግስትና በትግራይ ታጣቂዎች መካከል የተካሄደውና ለ2 ዓመታት የዘለቀውን የሰሜን ኢትዮጵያ ጦርነት በአፍሪካ ህብረት አደራዳሪነት በደቡብ አፍሪካ መዲና ፕሪቶሪያ በተፈረመ የሰላም ስምምነት መቆሙ ይታወሳል። ከጥቅምት 24 ቀን 2013 ዓ.ም እስከ ጥቅምት 2015 ዓ.ም የተካሄደው ይህ ጦርነት ተፋላሚዎች ወደ ተኩስ አቁም እንዲሄዱ የተባበሩት መንግስታት ድርጅትን ጨምሮ አሜሪካ፣ የአውሮፓ ህብረት ቡድን 7፣ ብሪታንያና ሌሎችም ተጽዕኖ ፈጣሪ ሀገራት በጋራና በተናጠል የተለያዩ ጫናዎችን ሲያደርጉ ነበር። ጦርነቱ በፍጥነት ባለመቆሙ ምክንያትም ሀገራት በኢትዮጵያ ያላቸውን ፕሮግራሞች ማቋረጥ፣ ቢሮ መዝጋት፣ እንደ አጎዋ አይነት ለኢትዮጵያ ተሰጥተው የነበሩ የገበያ ዕድሎችን ማቆም፣ ተፈቅደው የነበሩ ብድሮችን መከልከልና የቀጥታ በጀት ድጋፎችን ማቋረጥ በኢትዮጵያ ላይ ከተደረጉ ጫናዎች ዋነኞቹ ነበሩ። እንዲሁም የጸጥታው ምክር ቤትና የአውሮፓ ህብረት በኢትዮጵያ ጉዳይ ተከታታይ የሆኑ ውይይቶችን ማድረግና በኢትዮጵያ መንግስት ላይ ጫና የሚፈጥሩ ሪፖርቶችን ከማውጣት ጀምሮ የዓለም አቀፍ ሚዲያዎችን ትኩረትም ከፍተኛ እንደነበር ይታወሳል። ይህ የሰሜን ኢትዮጵያ ጦርነት በቆመ በተወሰኑ ወራት ውስጥ የፌዴራል መንግስት የክልል ልዩ ኃይሎችን መልሼ አደራጃለሁ በሚል ውሳኔ ማስተላለፉን ተከትሎ በአማራ ክልል ሌላ ጦርነት ቀስቅሷል። አንድ ዓመት በሞላው በዚህ ጦርነት ንጹሐን ዜጎችን ኢላማ ያደረጉ ጥቃቶች፣ የጅምላ እስሮችና ከህግ ውጭ ግድያዎችን እየተፈጸሙ እንደሆነ ተመድን ጨምሮ የሀገር ውስጥና ዓለም አቀፍ የሰብአዊ መብት ጥበቃ ተቋማት ሪፖርት ያስረዳሉ። የኢትዮጵያ አጋር የሚባሉ እነዚህ ተቋማትና ሀገራት በሰሜን ኢትዮጵያ የነበረው ጦርነት እንዲቆም ሲያደርጉ የነበረውን ጫና ለምን አሁን ሰፊ ህዝብና አካባቢ በሚሸፍኑት የአማራና ኦሮሚያ ክልሎች ያሉ ግጭቶች እንዲቆሙ መድከም አልቻሉም የሚል ጥያቄ ይነሳባቸዋል። በነፍጥ የታገዘው የአማራ ክልሉ አመፅ ወደ ወታደራዊ ግጭት ካመራ አንድ ዓመቱን ሊያስቆጥር እያኮበኮበ ነው። ለሁለተኛ ጊዜ ለ4 ወር የተራዘመው የአስቸኳይ ጊዜ አዋጅም ሊጠናቀቅ የ3 ሳምንታት ዕድሜ ቀርቶታል። በእነዚህ ጊዜያት ታዲያ አሜሪካን ጨምሮ ምዕራባውያን አገራት እንደ ትግራዩ ጦርነት ለአማራው ጦርነት ትኩረት አልሰጡም የሚል ስሞታ ይቀርባል። በተለይ አሜሪካ ስለ ክልሉ ጦርነት የያዘችውን አቋም በተመለከተ ጥያቄዎች ይነሳሉ። በትላንትናውም ዕለት ዘለግ ያለ ማብራሪያ የሰጡት የአሜሪካው አምባሳደር ግን በክልሉ ጦርነት የሀገራቸውን አቋም ተናግረዋል። በትላንትናው ዕለት በመላው አገሪቱ የተኩስ አቁም እንዲታወጅ ጥሪ ያቀረበችው አሜሪካ ስለ አማራው ጦርነት ሁለት መሰረታዊ ጉዳዮችን ጠቅሳለች። አምባሳደር አርቪን ማሲንጋ በአማራ ያሉ በርካታ ሰዎች የቆሙለት ዓላማ ፍትሃዊ ነው የሚል እምነት እንዳላቸው የጠቀሱ ሲሆን፣ ይህንኑ መከራከሪያቸውን ከግጭት ይልቅ በውይይት ማቅረብ እንደሚገባቸውም አሳስበዋል። ከዚህም በተቃራኒ በክልሉ ውጊያዎች የሚቀጥሉ ከሆነ ግን በሌሎች የኢትዮጵያ ክፍሎች እንዳለው በውጤቱ የሚሰቃዩት ሰላማዊ ሰዎች መሆናቸውን አክለዋል። አሜሪካ በአማራ ክልል ይንቀሳቀሳሉ ያለቻቸውን የፋኖ ኃይሎች ውይይትን አልቀበልም ማለታቸውን በመግለጽ ይህ ለራሳቸውም አይጠቅማቸውም ብላለች። ከዚህም በተጨማሪ ታጣቂዎቹ ትምህርት ቤቶች፣ የጤና ተቋማትና የውሃ መሰረተ ልማቶች ኢላማ ማድረጋቸውም እንዲያቆሙ አምባሳደሩ አሳስበዋል። ሆኖም ግን የአሜሪካ አቋም ብዙ ትችት እያስነሳ ነው። የዩናይትድ ስቴትስ በክልሉ ጦርነት መረር ያለ አቋም የያዘችው በታጣቂ ቡድኑ ላይ እንጂ በመንግስት ላይ የሚታዩ ችግሮችን ማንሳት አልፈለገችም የሚሉ ድምጾች ተስተጋብተዋል። እነዚህ አስተያየት ሰጪዎች በመንግስት በኩል ለቅን ድርድር ክፍት ያለ መሆን አካሄድ አሜሪካ መተቸት አልፈለገችም ሲሉም ይገልጻሉ። አሜሪካ በፋኖና በአማራው ጦርነት በያዘችው አቋም የፋኖ ኃይሎች ምላሽ እየተጠበቀ ነው። አንዳንድ ለፋኖ ቅርበት ያላቸው አክቲቪስቶች እና ጦማሪያን ግን አሜሪካ ለአራት ኪሎ ያደላ አቋም እያራመደች ነው የሚል ትችት እያሰሙ ነው። አሜሪካና ምዕራባውያን ሀገራት በአማራና የኦሮሚያ ክልል ባለው ጦርነት የያዙት አቋም ማከራከር ከጀመረ ከራርሟል። በዚህ ጉዳይ ላይ አሜሪካና አውሮፓ ሳይቀሩ ምላሽ እስከ መስጠት ደርሰው እንደነበር እናስታውሳለን። አልአይን አማርኛው ከወራት በፊት በዚህ ጉዳይ ላይ የአሜሪካ ኤምባሲና የአውሮፓ ህብረት ሰዎችን ጠይቆ ነበር። በወቅቱ በአዲስ አበባ ያለው የአሜሪካ ኤምባሲ ለአልአይን በሰጠው ምላሽ በአማራ ክልል ያለው ውጊያ ያሳስበናል፣ ተፋላሚዎች ንጹሐን ዜጎችን ከአደጋ መጠበቅና የሰብአዊ መብቶችን መጠበቅ አለባቸው ብሏል። ኤምባሲው አክሎም በክልሉ ላለው ውጊያ መፍትሄው ውይይት ነው ብሎ እንደሚያምን የገለጸ ሲሆን በኦሮሚያም ያለው የንጹሐን ሞት፣ የኢኮኖሚና ፖለቲካዊ አለመረጋጋት እንደሚያሳስበውም አስታውቋል። በአንጻሩ የአውሮፓ ህብረት ተመሳሳይ ይዘት ያለው ምላሽ ነበር የሰጠው። በህብረቱ የኢትዮጵያ አምባሳደር ሮላንድ ካቢያ የኢትዮጵያ በቅርቡ አባል የተቀላቀለችው ብሪክስ እንደ በተቋምም ሆነ በተናጠል የንጹሐን ግድያዎች እንዲቆሙና የፖለቲካ ውጥረቶችም እንዲረግሙ አንድም ቀን አውግዘው አያውቁም ሲሉ ምላሽ ሰጥተዋል። የሰሜን ኢትዮጵያ ጦርነት እንዲቆም በጽኑ ስንጠይቅ ነበር። በሰላም ስምምነቱ ውይይት ላይ ባንጋበዝም የተፈረመውን ስምምነት እንዲተገበር የሚጠበቅብንን እያገዝን ነው የሚሉት አምባሳደሩ አሁንም በአማራና በኦሮሚያ ክልሎች ባሉ ግጭቶች ምክንያት ንጹሐን ከጥቃት እንዲጠበቁ ተፋላሚዎችም ወደ ውይይት እንዲመጡ ግፊት እያደረግን ነው ብለዋል። በጉዳዩ ላይ አስተያየታቸውን የሰጡት ፕሮፌሰር መረራ ጉዲና በበኩላቸው የሰሜን ኢትዮጵያ ጦርነትና የአሁኑ የአማራና ኦሮሚያ የፖለቲካ ችግሮች የተለያዩ መልኮች ያላቸውና የማይነጻጸሩ እንደሆነ ይጠቅሳሉ። አሁን ላይ በአማራና ኦሮሚያ ክልሎች ያሉ ግጭቶችና ጦርነት የስልጣን ጥያቄዎች ናቸው። እንደ አውሮፓ ህብረትና አሜሪካ ያሉት ሀገራትም በፌዴራል መንግስት ላይ ጫና መፍጠር ያልቻሉትም ለዚህ ነው ሲሉም አክለዋል ፕሮፌሰር መራራ። በተለያዩ ሀገራት ፖለቲካ ውስጥ ተጽዕኖ የምታሳድረው አሜሪካ በኢትዮጵያ ፖለቲካ ያላት አቋምም ጨዋታ ቀያሪ እንደሆነ ይታመናል። ለዚያም ነው በብዙዎች ዘንድ የአሜሪካ አሰላለፍ መነጋገሪያ የሆነው። 9 ወሩን በተሻገረው የክልሉ ወታደራዊ ግጭት አድማሱን እያሰፋ ነው። መልኩንም የመቀያየር አዝማሚያ እያሳየ ነው። የፋኖ ኃይሎች ወደ 4 ኪሎ እየገሰገስን ነው፣ አቅማችንንም እያፈረጠምን ነው፣ በርካታ ቦታዎችንም እየተቆጣጠርን ነው ሲሉ ይደመጣል። በአንጻሩ መከላከያ ትልቅ ድል እንዳገኘ ይገልጻል። የክልሉ ጦርነት ለቀጠናውና ለአገሪቱ አስፈሪ አደጋን የደቀነ ስለመሆኑ ከክራይሲስ ግሩፕ እስከ ሲአይኤ ያሉ ተቋማት ገልጸውታል። በእነዚህ የ7 ወራት ጊዜ ግን መንግስት ከ3ና 4 ጊዜ በላይ ፋኖን ደመሰስኩት፣ አፈር አልብሼ ተራ ሽፍታ አደረግኩት ቢልም አሁንም የፋኖ ኃይሎች በበርካታ የክልሉ አካባቢዎች እየተርመሰመሱ ነው። እንደውም አንዳንድ የመረጃ ምንጮች በርካታ ቀበሌዎችና ወረዳዎች አሁንም በፋኖ እጅ ስር እንዳሉ ይናገራሉ። ጠቅላይ ሚኒስትር አብይ አህመድ እኛ ካሳ ከፍለንም ቢሆን መታረቅ እንፈልጋለን ቢሉም እውነት መንግስታቸው ለእውነተኛ ድርድር ዝግጁ ነው ወይ የሚለው ግን የበርካቶች ጥያቄ ነው። ክቡራን አድማጮቻችን ለዛሬ ያዘጋጀንላችሁ ጥንቅር ይህን ይመስል ነበር።
በጽሁፉ ላይ አስተያየታችሁን ለመስጠት የምትፈልጉ ሌሎችን በሚያስተምር መልኩ በጨዋነት መልእክቶቻችሁን በ comment ቦታ ላይ ያስፍሩልን። ለቻናላችን አዲስ የሆናችሁ ደግሞ subscribe፣ like እና share ብታደርጉ ብዙዎች ጋር እንድንደርስ ታግዙናላችሁ። ፈጣሪ ኢትዮጵያ ሀገራችንን ይጠብቅልን። ለመላው ኢትዮጵያውያን ሰላሙን፣ ፍቅሩን፣ አንድነቱን ያላብስልን። በሌላ ጥንቅር እስክንገናኝ ለአሁን ሰላም ሁኑ።